ሰላም ሰላም ውድ የሳራ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የእግዚአብሔር ሰላምታ ከእናንተ ጋር ይሁን። ዛሬ ምሳ የምሰራውን አሳያችኋለሁ። ውዶቼ ከተመቻችሁ like፣ share፣ comment፣ subscribe እያደረጋችሁ አጠነካክሩኝ። ምግቡ ስለተመቻችሁ ብቻ ሳይሆን እኔንም ለማጠነካከር ፍቅራችሁን ለመግለጽ like፣ comment፣ share፣ subscribe አድርጉኝ። ሩዝ መግሉበ ለመስራት የሚያስፈልጉ ነገሮችን خضار ናቸው፣ አታክልት ነገሮች፣ እነሱን አሳያችኋለሁኝ። ተመልከቱ። ይኸው እያያችሁትም ነው። እዚህ በዚህ መልኩ አጥቤ አዘጋጅቼ ያኖርኩት ድንች አለ። እዚህ ደግሞ እንደዚሁ አጥቤ ያዘጋጀሁት ኩስ አለ። እዚህ جزر፣ فلفل رومي፣ باذنجان፣ ቲማቲም፣ ሽንኩርት፣ እዚህ ደግሞ ዘንጅቢል፣ ይህ ዘንጅቢል ነው። እንደዚሁ ፈጭቼ አዘጋጅቼ ስራው ምጠር እንድልልኝ አንዴ ነው ፈጭቼ ፍሪጅ በዚህ መልኩ ቆራርጬ ፍሪጅ ማኖረው ማለት ነው። ነጭ ሽንኩርት እና ዝንጅብል አለ። እዚህ ደግሞ እንደዚህ ሁለት ዶሮ አጥቤ ልክ እንደ ኢትዮጵያ አጥቤ በጨው በ خل በሎሚ ዘፍዝፌ ነው ማኖረው። ዘፍዝፌ አጥቤ አዘገጃጅቼ አኖሬዋለሁኝ። ይኸው እንደምታዩት ዶሮ የዚህ ነው። አሁን ይሄንን አታክልቱን በዙሪያ ክብ በዙሪያ ክብ እቆርጠዋለሁ ማለት ነው። ይሄንን ከቆረጥኩት በኋላ ጠብሰዋለሁ። ጠብሼ አዘገጃጅቼ እንገናኛለን። ተከታተሉኝ። Like እዩልኝ፣ እየገባችሁ ኢትዮጵያ ላይ ዩልኝ። ውድ ተመልካቾቼ ያው እንግዲህ እንደዚህ ደግሞ ይሄን ሽንኩርቱንም ቲማቲሙንም فلفل ሮሚውንም እንደዚህ በዚህ መልኩ ቆርጨዋለሁኝ። ያው ደዋሪ ደዋሪ በዚህ መልኩ ነው እንደዚህ ነው ያዘጋጀሁት። እዚህ ደግሞ ይሄንን ስሙን አላውቀውም፣ ይሄንን ማለት ነው። እዚህ ግርፋ አለኝ፣ ሁለት حبة ليمون أسود፣ ورق غار፣ هيل፣ ቁርንፍድ እነዚህ አሉኝ ማለት ነው። አሁን እነዚህ አሉኝ። አሁን ሽንኩርቱን ወደ መቁላላቱ ገባለሁ ማለት ነው። ሽንኩርቱንም ያው እንደዚህ በዚህ መልኩ ነው የቆረጥኩት። አሁን ቀጣይ እዚህ ደግሞ ያው ባዶ ድስት አዘጋጅቻለሁኝ፣ ዘይት አድርጌያለሁኝ። አሁን ሽንኩርቴን እጨምራለሁ። ውዶችዬ بهارات ደግሞ የሚያስፈልገኝ እዚህ بهارات مشكل አለኝ፣ ሁለት دجاج مرق ወይም ማጅ አለኝ። እዚህ ደግሞ كمون كزبرة አለኝ። እዚህ ከሙን ትንሽዬ እርድ፣ እዚህ ደግሞ بهارات كاري፣ እዚህ ደግሞ ሳልሳ አለኝ ማለት ነው። ቅመሞች እነዚህ ናቸው የሚያስፈልጉ ቅመሞች እነዚህ ናቸው። አሁን ቀጥታ የዚህ ሽንኩርቴን አድርጌያለሁኝ ወደ መቁላላት እንሄዳለን ማለት ነው። ውዶችዋ ሽንኩርቴ በዚህ መልኩ ከተቁላላልኝ በኋላ ቅድም ያሳየኋችሁን እዚህ ነጭ ሽንኩርትና ዝንጅብል አለ እጨምርበታለሁ። ይቅርታ በአንድ እጄ ስለሆነ የምቀርጸው ለዛ ነው። ቪዲዮውም ጥራት ከሌለው ይቅርታ ነው። ሽንኩርቴ ነጭ ሽንኩርት አድርጌ በዚህ መልኩ ትንሽ ካቅላላሁት በኋላ እዚህ አጥቤ አዘጋጅቼ ያኖርኩትን ዶሮ እጨምራለሁ። ይህ እንደምታዩት ዶሮዬን ጨምሬያለሁ። እንደዚህ አድርጌ ዶሮዬን ትንሽ ከሽንኩርቱ ጋራ ካቅላላሁ በኋላ እዚህ فلفل رومي አለኝ። አሁን فلفل ሮሚውን እጨምራለሁ ማለት ነው። فلفل ሮሚውን ነው የምጨምረው። እንደምታዩ فلفل ሮሚውን ጨምሬያለሁ። በጣም ቆንጆ ምግብ ነው። በጣም ነው የሚጣፍጠው።
ደግሞ ቀጣይ እንደዚህ አድርጌ አሁንም ደግሞ እንደዚህ አድርጌ የከተፍኩትን ቲማቲም ነው የምጨምረው ማለት ነው። ይኸው ቲማቲሜንም ጨምሬያለሁኝ። እንደ አድርጌ አደበላልቀዋለሁ። ከቲማቲሙ ጋርም በዛ አድርጌ ካቁላላሁት በኋላ ቅድም የነገርኳችሁን እዚህ አዘጋጅቼ ያኖርኩትን ቡሃራት ሁሉንም አሁን እጨምረዋለሁ። አሁን ደግሞ ይኸው እንደዚህ ተቁላልታ እንዴት እንደሚጥም ልነግራችሁ አልችልም። የዚህ ማጅን ጦማጥም ደግሞ ግማሹን ነው የማደርገው፣ እንደምታዩት ግማሹን አደርገዋለሁ። ይህ እንግዲህ ሁሉንም ቅመም የተባለ ሙሉውን ጨምሬ አደበላልቄ አሁን እንግዲህ ትንሽዬ ውሃና ጨው ጨምርና ለ15 ደቂቃ አበስለዋለሁ ማለት ነው። አሁን እዚህ ቅድም ያሳየኋችሁን ወረቃ ቃር፣ ግርፋ፣ ፍልፍል፣ ሌሞን አስዋጥ ያለውን ይህን አሁን እጨምረዋለሁ። እንደምታዩት ጨመርኩ። አሁን ጨምሬ በአንድ እጄ ስለምቀርጽ ነው። እዚህ ደግሞ ጨው አለኝ። እናንተ እንደሚበቃችሁ አድርጉት። እኔ ይበቃዋል ብዬ ገመትኩት ይሄ ስለሆነ ይሄ ጨውን እጨምራለሁ። አሁን እንደምታዩት አፍልቼ ያዘጋጀሁትን ውሃ ትንሽ ነው፣ እኔ አላበዛበትም። ያኔ ሩዙን ለብቻው ስለሆነ ማበስለው ይሄ ይበቃዋል ብዬ ስለምገምት ውሃውን ይህንን ውሃ አድርጌ ገጥሜ ለ15 ደቂቃ ተዋለሁ ማለት ነው። ውዶቼ እንደምታዩት ዶሮዬ በዚህ መልኩ በስሎልኛል። አሁን ይሄ ሩዝ ይቅርታ፣ ዶሮዬ በዚህ መልኩ ከበሰለልኝ በኋላ ቅድም ያሳየኋችሁ አታክልቱ ድንቹን፣ ካሮቱን፣ ኩሰውን ይኸው ደግሞ በዚህ መልኩ ጠብሼ አዘጋጅቻለሁኝ። አሁን ቀጥታ ወደ ድስት ውስጥ ነው የምጨምረው። ከዶሮ ላይ እጨምረዋለሁኝ። ከዛ ከድስቱ ከዶሮ ላይ ከጨመርኩት በኋላ እንገናኛለን። ውዶችዬ እንግዲህ እንደምታዩት ኩዳሩን በዚህ መልኩ በሰለው ዶሮ ላይ ጨምሬዋለሁኝ። አሁን የመጨረሻ ስራዬ ምንድን ነው? ሩዙን ነጭ ሩዝ እዚህ ቀቅዬው እንደምታዩት በጨው በዘይት አድርጌ ቀቅዬ አዘጋጀሁታል። ይህንን ሩዝ ቀጥታ ወደዚህ ከላይ ከኩዳሩ በላይ ነው የምጨምረው። ይሄ አይነት ሩዙ አጥባችሁ የከብሰው ሩዝ ማለት ነው። የከብሰው ሩዝ ነው። አጥባችሁ ለ30 ደቂቃ ተውትና ከዛ በጨውና በዘይት አድርጋችሁ ቅቅላችሁ የውሃ አባጡ ይለ ነው የሚሆነው። በጣም ነው ቆንጆ ነው፣ ያምራል ማለት ነው። እንደ አድርጌ አሁን ከኩዳሩ በላይ ሩዜን አደርጋለሁ። ይኸው እንደምታዩት እንደምትመለከቱት ሩዜን በዚህ ሙሉ ኩዳሩን በሩዝ ከሸፈንኩት በኋላ እሳታችሁን ቅንስ አድርጋችሁ ለ30 ደቂቃ ትተውታላችሁ። ከዛም በኋላ ልታቀርቡ ስትሉ መዘርገፍ ነው። ደግሞ ሳቀርብ ሳህን ላይ አድርጌ አሳያችኋለሁኝ። አሁን ትንሽዬ መልኩ እንዳምርልኝ እዚህ ዛተራን ማለት ነው የመንዲ ሩዝ color የሚቀይረውን ይችን ትንሽዬ ሳላበዛ ተላይ ብናደርግበታለሁ። ይሄ በጣም ቀለሙ ደማቃ ስለሆነ እንዳታበዙ፣ ትንሽ ይበቃቸዋል። አሁን እንደምታዩት እኔ አልፌ አልፌ ዝም ብዬ ብን ብን ነው ያደረኩበት ማለት ነው። መልኩ ብቻ ትንሽ ነጩ ሩዝ መልኩ እንዳምርልኝ ነው እንጂ ሌላ አይደለም። ይሄ እንደምታዩት አልፌ እንደ ትንሽ የተወሰነች ነው ግን ያደረኩበት።
አሁን ራሱ እንደዚህ ስታዩት እንደዚህ እንደሚያምር ጣዕሙ ደግሞ ከምነግራችሁ በላይ ነው። በቃ ከአማራችሁ subscribe፣ like፣ comment እያደረጋችሁ አበረታቱኝ፣ አጠነካክሩኝ። ደጉ አይከፈልበትም ውዶችዋ። ይህን ይመስላል የዛሬ ምሳዬ። የመጨረሻ ስራዬ ማቅረብ ብቻ ነው ማለት ነው። ሩዝ መግሉቤ እንግዲህ እንደምታዩት በዚህ መልኩ ጨርሼ እንደምታዩት ትኩስ ነው፣ ላቀርበው ነው። ደግሞ ሞክር ስሩና ሞክሩት። በጣም ነው የምር የምር የሚጥመው። Wow wow! بالعافية ስሩና ብሉ። እኔንም subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ። ይሄን ይመስላላችኋለሁ። በስንዬ አድርጌ ላቀርብ ነው። Like like አድርጉ። شكرا። በሌላ ቪዲዮ እስከምንገናኝ መልካም ቆይ ጊዜ ይሆንላችሁ። Bye bye።